ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የሰኞ ነሐሴ 18 2012 የአምባ ዲጂታል ሰባት ዜናዎች አሁን ጀምረዋል። በዛሬው ዜና ፕሮግራማችን ከድምፃዊው ሀጫሉ ሁንዴሳ ግድያ በኋላ የታሰሩ ስመጥር ፖለቲከኞች የፍርድ ሂደታቸው በቀጥታ የቴሌቪዥን ስርጭት ሽፋን እንዲያገኝ ሀሳብ መቅረቡ ተሰምቷል። አቶ ልደቱ አያሌው ያቀረቡት የዋስትና ጥያቄ ውድቅ ሲደረግ፣ የኦሮሞ ሚዲያ ኔትወርክ ጋዜጠኛው ጉዮ ዋርዮ ደግሞ በዛሬው ዕለት የፍርድ ቤት ዋስትና መብቱን ቢፈቅድለትም ፖሊስ ይግባኝ ጠይቆበታል። ተጨማሪ የፍርድ ቤት ውሎ ዘገባዎችንም አካተናል። በኦሮሚያ ክልል በሳምንቱ ውስጥ ሁለተኛው የመስጊድ አሰጋጅ በጸጥታ አካላት በጥይት ተመተው ሕይወታቸው ማለፉም ታውቋል። በጉዳዩ ላይ የኦሮሚያ ክልልና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያወጧቸውን መግለጫዎች ተመልክተናል። በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ በሕገ ወጥ መንገድ ወደ አገሪቱ የገቡ ዜጎች መመለስ ከፈለጉ ያናግሩኝ ማለቱን እንነግራችኋለን። በኢትዮጵያ በኮሮና ቫይረስ ሰበብ በጸና የታመሙ ሰዎች ቁጥር እየጨመረ በመሆኑ ታማሚዎችን የሚቀበለው ማዕከል ቦታ እየሞላብኝ ነው ማለቱንና ሌሎች ዜናዎችንም ጨምረን በዝርዝር ይዘናል። እንደተለመደው የዕለቱ የብር ምንዛሬም አለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ የታሰሩ ግለሰቦች የፍርድ ሂደት በቀጥታ ቴሌቪዥን እንዲተላለፍ ሀሳብ ቀረበ። በወንጀል ድርጊት ተጠርጥረው በእስር ላይ የሚገኙ ግለሰቦችን የፍርድ ሂደት በቀጥታ ቴሌቪዥን ለፌዴራል ጠቅላይ ፍርድ ቤት ሀሳብ ያቀረበው የኢትዮጵያ የሕዝብ እንባ ጠባቂ ተቋም መሆኑን ሪፖርተር አስነብቧል። ተቋሙ በዋና እንባ ጠባቂው በኩል በላከው ደብዳቤ እንዳሰፈረው አሁን እየተካሄደ የሚገኘውን የፍርድ ሂደት ለሕዝብ እንዲደርስ ሶስት አማራጮች ቀርበዋል። በዚህም ለዳኞችና አቃቢያነ ሕግ፣ ለተጠርጣሪዎችና ለችሎት ታዳሚዎች ደህንነትና ጥበቃ አመቺ በሆነ ሰፊ አዳራሽ ችሎት ማስቻል የመጀመሪያው አማራጭ ተደርጎ የተቀመጠ ሲሆን፣ የፍርድ ሂደቱን ውሎ ሁሉም የመንግስትና የግል ህትመትና የኤሌክትሮኒክስ መገናኛ አካላት ብቻ እንዲዘግቡት ማድረግና በዘገባዎቻቸው የችሎቱን የምርመራ ስራ በሚያውኩ ትክክለኛ ያልሆነ ዘገባ በማሰራጨት ፍርድ ቤቱን ጥያቄ ውስጥ የሚከቱ ላይ ህጋዊ እርምጃ በመውሰድ ለህዝቡ ሚዛኑን የጠበቀ መረጃ እንዲቀርብ ማድረግን በሁለተኛ አማራጭነት አቅርቧል። ይህ የማይሆን ከሆነ ግን በመንግስትና በግል ሚዲያዎች መካከል የጨረታ ውድድር አድርጎ አሸናፊው ሚዲያ በቀጥታ ስርጭት የፍርድ ቤቱ ውሎውን ለህዝብ እንዲያደርስ ሀሳቡን አቅርበዋል። በአሁኑ ወቅት የኢዴፓው አቶ ልደቱ አያሌው፣ የባልደራሱ ሊቀመንበር አቶ እስክንድር ነጋ፣ የኦፌኮ አባላት የሆኑት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ ሌሎችም በእስር ላይ እንደሚገኙ ይታወቃል። የፍርድ ሂደቱን በተመለከተ በተለይ አቶ ጀዋር መሐመድ የመጀመሪያዎቹ የችሎት ቀናት ላይ የግል ሚዲያዎች መዘገብ እንዳልቻሉ ቅሬታ ማንሳታቸው ይታወሳል። በህገ ወጥ መንገድ ወደ ሳውዲ አረቢያ የገቡ ዜጎችን ለመመለስ ከሀገሪቱ ጋር ስምምነት መድረሱን በሀገሪቱ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ኤምባሲው ወደ ሳውዲ አረቢያ በህገ ወጥ መንገድ ወይም በቱሪስት ቪዛ ገብተው በመጥፋታቸው ምክንያት ከስራ ጠፍተዋል በሚል በመከሰሳቸው ወደ አገር ቤት መመለስ ቢፈልጉም መመለስ ላልቻሉ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ከሳውዲ አረቢያ መንግስት ጋር ስምምነት ማድረጉን እወቁልኝ ብሏል። እነዚህ ዜጎች ለመመለስ ፓስፖርት ወይም ሊሴፓሴ፣ ከኮሮና ቫይረስ ነፃ መሆናቸውን የሚያሳይ ማስረጃና የመመለሻ ቲኬት መቁረጥ እንደሚኖርባቸው ተገልጿል። ይህን ያሟሉ ዜጎች ወደ ኤምባሲው በመሄድ የድጋፍ ደብዳቤ በማጻፍ የጉዞ ሂደታቸውን መጀመር ይችላሉም ተብሏል። ተመላሾቹ ከኮሮና ቫይረስ ነፃ ወረቀት መያዛቸው አገር ቤት ሲመለሱ ወደ ለይቶ ማቆያ ሳይገቡ ቀጥታ ወደ ቤታቸው እንዲያቀኑ የሚያስችል መሆኑንም አመልክቷል። የውጭ ጉዳይ ሚኒስቴር ባሳለፍነው ሳምንት መጨረሻ በውጭ ሀገራት የሚገኙ ኢትዮጵያውያንን ለመመለስ እየሰራሁ ነው ማለቱ የሚታወስ ነው። በኢትዮጵያ እየተፈጠሩ ያሉ ችግሮችን በመንግስት በኩል ወደ ሃይማኖት የመግፋት ዝንባሌ እንደሚታይ ተጠቆመ። በፓሪስ የኢትዮጵያ ዲፕሎማት የነበሩትና በአሁኑ ወቅት መንግስት ዜጎችን እየገደለ መሆኑን በመቃወም ስራቸውን በገዛ ፈቃዳቸው መልቀቃቸውን ያስታወቁት አቶ መገርሳ ቦሼ ለኦሮሞ ሚዲያ ኔትወርክ እንደተናገሩት፣ አሁን በውጭ ሀገራት መንግስት ላይ የሚካሄዱ ተቃውሞዎች አክራሪ ሙስሊሞች የሚያደርጉትና ዓላማው እስላማዊ መንግስት መመስረት ነው የሚል ምላሽ ለሚገኙባቸው ሀገራት መንግስታትና ሚዲያዎች እንዲሰጡ በአውሮፓ ለሚገኙ የኢትዮጵያ ኤምባሲዎች በሙሉ የውስጥ መመሪያ ተላልፏል። የሎቢ ስራቸውንም በዚህ ማዕቀፍ እንዲያካሂዱ እንደተነገራቸውም ዲፕሎማቱ ጨምረው ገልጸዋል። አቶ መገርሳ በዚህ ሀሳብ በጣም እንደሚያፍሩ የተናገሩ ሲሆን ላገኟቸው የዲፕሎማቲክ ማህበረሰብ አባላት ጉዳዩ ከዚያ የተለየ መሆኑን እንደሚያስረዱም አክለዋል። ኢትዮጵያ ውስጥ አሁን ያለው ችግር ከጠቅላይ ሚኒስትር አብይ አህመድ ሁሉን ላድርግ ባይነት የሚመነጭ መሆኑንም ጨምረው አብራርተዋል። የሃጫሉ ሁንዴሳን ግድያ ተከትሎ በተከሰቱ ፍጥጫዎችና በኦሮሞ ተቃዋሚ ፓርቲ መሪዎች እስር ሳቢያ በአውሮፓና በሰሜን አሜሪካ መንግስት ላይ ተደጋጋሚ ተቃውሞ ሰልፎች እየተደረጉ የሚገኙ ሲሆን በሀገር ውስጥ የሚደረጉ ተመሳሳይ ተቃውሞዎች በመንግስት የጸጥታ ኃይሎች የኃይል አጸፋ እየተሰጠው በርካታ ዜጎች ለህልፈት ተዳርገዋል። የዓለም ጤና ድርጅት ዕድሜያቸው ከ5 ዓመት በታች የሆኑ ህጻናት የአፍና አፍንጫ መሸፈኛ እንዳያደርጉ ብሏል። ድርጅቱ አዲስ ባወጣው የጤና መመሪያ እንደዘረዘረው በአንጻሩ 12 እና ከዚያ በላይ ዕድሜ ያላቸው ታዳጊዎች ልክ እንደ አዋቂዎች ሁሉ የአፍና አፍንጫ መሸፈኛ ማድረግ ይገባቸዋል ብለዋል። ከቫይረሱ ጋር በተያያዘ ህጻናት ቫይረሱን እንዴት ሊያስተላልፉ እንደሚችሉ እስካሁን በይፋ የሚታወቅ ነገር እንደሌለ የገለጸው የዓለም ጤና ድርጅት ልክ እንደ አዋቂዎች ሁሉ ታዳጊዎችም በሽታውን ወደ ሌላ ሰው ሊያስተላልፉ እንደሚችሉ የሚያመላክቱ መረጃዎችን ጠቅሷል። ሆኖም ግን እድሜያቸው ከ5 ዓመት በታች ያሉ ህጻናት የአፍና አፍንጫ መሸፈኛ ማድረግ የለባቸውም ሲል መክሯል። ድርጅቱ ባሳለፍነው ሳምንት መጨረሻ የዓለም ሀገራትን እየፈተነ የሚገኘው የኮሮና ቫይረስ በ2 ዓመት ጊዜ ውስጥ ሊጠፋ እንደሚችል በዋና ኃላፊው ዶክተር ቴድሮስ አድሃኖም በኩል መናገሩ ይታወሳል። ነገር ግን ከኃላፊው ግምት በተቃራኒ ቫይረሱ ከሰዎች ጋር ለረዥም ዘመናት አብሮ ሊቆይ የሚችል መሆኑን የሚጠቁሙ የሳይንስ መላምቶችም ታይተዋል። የኦሮሞ ሚዲያ ኔትወርክ ጋዜጠኛ በዋስትና እንዲለቀቅ ቢወሰንም ፖሊስ ይግባኝ ስለጠየቀበት ሳይፈታ ቀርቷል። በቅርቡ የተገደለውን ድምፃዊ ሀጫሉ ሁንዴሳን የመጨረሻ ቃለ ምልልስ እንዳደረገ የሚነገረው የኦሮሞ ሚዲያ ኔትወርክ ጋዜጠኛ ጉዮ ዋርዮ ጉዳዩን የሚከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የጊዜ ቀጠሮ ችሎት በ10 ሺህ ብር ዋስትና ይለቀቅ ማለቱን ጠበቃው አቶ ከድር ቡሎ ለኢትዮጵያ ኢንሳይደር የነገሩት ቢሆንም ድረገጹ ኋላ እንዳጣራሁት ፖሊስ ይግባኝ ጠይቆበት ሳይፈታ ቀርቷል ብሏል። ጋዜጠኛ የተከሰሰው በኦሮሞ ሚዲያ ኔትወርክ ላይ ሐሰተኛ መረጃ በማሰራጨት፣ ብሔርን ከብሔር ጋር የሚያጋጭ ዘገባ አዘጋጅቶ በማሰራጨትና ሁከትና ግርግር እንዲፈጠር ያን ተከትሎም ሕይወት እንዲጠፋና ንብረት እንዲወድም አስተዋጽኦ አድርጓል በሚል ነበር። በተመሳሳይ ችሎት የቀረቡት የኦሮሞ ፌዴራሊስት ኮንግረስ አመራሩ አቶ ደጀኔ ጣፋና አብሯቸው በአንድ መዝገብ ችሎት የቀረቡ ሁለት ተጠርጣሪዎች በ10 ሺህ ብር ዋስትና ከእስር እንዲለቀቁ ተወስኖ የነበረ ቢሆንም በተጠየቀው ይግባኝ ምክንያት እስር ቤት እንዲቆዩ ሆኗል። በሌላ የፍርድ ቤት ዘገባ የቢሾፍቱ ወረዳ ፍርድ ቤት አቶ ልደቱ አያሌው የጠየቁትን የዋስትና ጥያቄ ውድቅ በማድረግ ለፖሊስ ተጨማሪ 7 የምርመራ ቀናት ፈቅዷል። በኢትዮጵያ የኮሮና ቫይረስ ጽኑ ታማሚዎችን የሚቀበለው ማዕከል የታማሚዎች ቁጥር በዚሁ ከቀጠለ ፈተና ውስጥ መውደቄ አይቀርም ማለቱ ተሰምቷል። ፋና ከሚሊኒየም የኮቪድ ሕክምና ማዕከል ሜዲካል ዳይሬክተር ዶክተር ውለታው ጫኔ ሰምቻለሁ ብሎ እንደዘገበው በኢትዮጵያ የኮቪድ ጽኑ ታማሚዎች ቁጥር በከፍተኛ መጠን እየጨመረ ይገኛል። በአሁኑ ወቅት ማዕከሉ በየቀኑ 20 ያህል ታማሚዎችን የሚቀበል ሲሆን በዚሁ ምክንያት የማዕከሉ የኦክሲጅን ሕክምና መስጫ ክፍል እየሞላ ነው ተብሏል። የህሙማኑ ቁጥር በዚሁ ከቀጠለ ማዕከሉ ህሙማን የማስተናገድ አቅሙ ፈተና ውስጥ ሊገባ እንደሚችልም ስጋት መኖሩ ተጠቁሟል። በማዕከሉ በአሁኑ ሰዓት ከፍተኛ ክትትል የሚያስፈልጋቸው 217 ሰዎች የሚገኙ ሲሆን 44ቱ በጸና የታመሙ መሆናቸውን ገልጸዋል። ማዕከሉ ስራ ከጀመረበት ጊዜ ጀምሮ እስካሁን ከ2500 በላይ የሚሆኑትን ያከመ ሲሆን 22 ሰዎች በቫይረሱ ሰበብ በማዕከሉ ህይወታቸው ማለፉ ተነግሯል። በኢትዮጵያ የኮሮና ቫይረስ ስርጭት ከቀን ወደ ቀን በከፍተኛ ሁኔታ እየጨመረ እንደሚገኝ የሚገለጽ ሲሆን በጤና ሚኒስቴር መረጃ መሰረት ባለፉት 7 ቀናት ብቻ ከ11 ሺህ የሚበልጡ ሰዎች በቫይረሱ ተይዘዋል። በኦሮሚያ ክልል ተጨማሪ የመስጊድ አሰጋጅ መገደላቸው ተሰምቷል። በክልሉ ባሳለፍነው ሳምንት የተጠራውን ተቃውሞ ተከትሎ የጸጥታ ኃይሎች በንጹሐን ላይ በወሰዱት እርምጃ ብዙ ሰዎች ሕይወታቸው ያለፈ ሲሆን ሼህ ዑመር ሱሌይማን የተባሉ የመስጊድ አሰጋጅ ከነ ባለቤታቸው ከሟቾቹ መካከል እንደሆኑ ተጠቅሶ ነበር። በክልሉ በተመሳሳይ በትላንትናው ዕለትም ምዕራብ ሐረርጌ ዞን በዳሳ ከተማ የሚገኝ መስጊድ አሰጋጅ በአካባቢው ከአንድ ቀን ቀድሞ በጸጥታ ኃይሎች የተገደለ የ10 ዓመት ታዳጊ ቀብር ስነ ስርዓት ላይ በጥይት ተመተው ሕይወታቸው ማለፉን የኦሮሚያ ክልል እስልምና ጉዳዮች ምክር ቤት አስታውቋል። እንደ ክልሉ መጅሊስ በክልሉ ባሳለፍነው ሳምንት በመስጂዶችና በእስልምና እምነት ተከታዮች ላይ በጸጥታ ኃይሎች ተደጋጋሚ ጥፋት ተፈጽሟል። የክልሉ መጅሊስ በጉዳዩ ላይ ከኦሮሚያ ፖሊስ ኮሚሽን ኮሚሽነር አቶ አራርሳ መርዳሳ ጋር መነጋገሩን የጠቆመ ሲሆን በክልሉ በአሳሳና በዴሳ ከደረሱ ጥቃቶች በተጨማሪ በሻሸመኔ ከተማ የቁርአን ተማሪዎች ጥናት ላይ በነበሩበት የመንግስት ታጣቂ ኃይሎች የመስጂዱን መስኮት ሰብረው በከፈቱት ተኩስ በመምህሩና በአንድ ተማሪያቸው ጉዳት ደርሶ በሆስፒታል እየታከሙ መሆኑን፣ በኮፈሌ ከተማ የአመሻሽ ስግደት እየተደረገ ባለበት ሰዓትም የመንግስት ታጣቂዎች መስጂዱ ላይ በተመሳሳይ ተኩስ መክፈታቸውንና በአዳባ ከተማም ከምሽት ስግደት በኋላ የጸጥታ ኃይሎች በአማኞች ላይ ትንኮሳ ቢያደርጉም በማህበረሰቡ ትዕግስት ጉዳት ሳይደርስ እንዳለፈ ተገልጿል። በክልሉ በመስጂዶችና በአማኞች ላይ የደረሰውን ጥቃት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትላንት ባወጣው መግለጫው ያወገዘ ሲሆን መንግስት የተደረገውን ጥቃት አጣርቶ ተመሳሳይ ጥቃቶች እንዳይፈጸሙ እንዲያደርግ መጠየቁም ተመልክቷል። በኦሮሚያ ክልል ነሐሴ 12 2012 የተጠራውን ተቃውሞ ተከትሎ ከ40 በላይ ሰዎች እንደተገደሉ የተቃውሞ መሪዎች የገለጹ ቢሆንም ክልሉ ሁከት ባስነሱ ላይ የወሰድኩት ነው ባለው እርምጃ ምን ያህል ሰዎች እንደተጎዱ እስካሁን አልተናገረም። በመጨረሻ ደግሞ የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ35 ብር ከ91 ሳንቲም ሲገዛ ውሎ በ36 ብር ከ63 ሳንቲም ሲሸጥ ነበር። አንድ ዩሮ ደግሞ በ42 ብር ከ31 ሳንቲም ተገዝቶ በ43 ብር ከ15 ሳንቲም ተሸጧል። ፓውንድ በበኩሉ በ45 ብር ከ2 ሳንቲም ተገዝቶ በ45 ብር ከ92 ሳንቲም ሲሸጥ ነበር። አንድ ዲርሃም 8 ብር ከ85 ሳንቲም መግዣ የነበረ ሲሆን በ9 ብር ከ2 ሳንቲም ሲሸጥ ውሏል። አንድ የሳውዲ አረቢያ ሪያል በ8 ብር ከ66 ሳንቲም ሲገዛ በ8 ብር ከ84 ሳንቲም ሲሸጥ መዋሉን ከንግድ ባንኮች የዕለቱ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል 7 ዜናዎች በዚሁ ተጠናቀዋል። በቀጣይ በተመሳሳይ እስክንገናኝ መልካም ጊዜ።